በሙስሊሙ ትግል ውስጥ እጅግ ሰፊ ሚና ከነበራቸው፣ ለብዙዎች የ inspiration ምንጭ ከሆነው ኡስታዝ አቡበከር ጋር አጭር መልእክት ያስተላልፍልናል። በተለይ ከዚህ ከመጅሊሱ በአዋጅ መጽደቅ ጋር በተያያዘ አንድምታዎቹንና ሌሎችም ነገሮችን አስመልክቶ አጭር የ2 የ3 ደቂቃ መልእክት ያስተላልፍልናል። ኡስታዝ፣ እንኳን በደህና መጣህ።
እንኳን ደህና ቆየኸኝ ይስሐቅ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ። እንግዲህ ኡስታዝ፣ ዛሬ ታላቅ ቀን ነው ለሙስሊሞች። Almost የ50 ዓመት ትግል በጅማሮ ያማረበት፣ ፍሬ ያፈራበት፣ ብዙዎችን ያስደሰተ ቀን ነው እና ለዚህ መልእክት፣ ለዚህ ቀን፣ ለዚህ ታላቅ ቀን ምን መልእክት ታስተላልፋለህ ለሙስሊሙ ማህበረሰብና ለመላው ኢትዮጵያውያን?
አዎ፣ ብስሚላህ። እንግዲህ በቅድሚያ እንደ ኢትዮጵያ ሙስሊም ማህበረሰብ ለዚህ ጊዜ አላህ በእድሜያችን ይሄንን እድል እንድናይ ስለወፈቀን ሁላችንም አላህ ልናመሰግን ይገባል። ከማንም በፊት መመስገን ያለበት እሱ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። ይህ ታሪካዊ ቀን እንዲመጣ በዚህ ሂደት ውስጥ ትልቅ ዋጋ የከፈሉ፣ ጉዳዩን እንደ ጉዳይ ከመነሻ ጀምሮ የለፉበት አባቶቻችን ከማንም በፊት ክብር ይገባቸዋል። ከዛ በመቀጠል ለዚህ ጉዳይ እስከ መጨረሻው እስካሁኗ ሰዓት ድረስ እንድትሳካ በሁለንተናዊ ማንነታቸው ኃላፊነትን ለመውጣት የጣሩ፣ ግዴታቸው ላይ የተገኙ፣ የህይወት መስዋዕትነት ለከፈሉ፣ አካላቸውን ማንነታቸውን አሳልፈው ለሰጡ፣ እንግዲህ እስከ መጨረሻው ድረስ በኢትዮጵያ ሙስሊሞች የመብት ትግል እንቅስቃሴ የድምጻችንን ንቅናቄ ድረስ በተለያየ አይነት መልኩ ከትንሽ እስከ ትልቅ፣ ሴት፣ ወንድ፣ ሁሉንም የማህበረሰብ መልኩ እንደ ሀገር ለዜጋ እዚች ሀገር ላይ ሊኖረን የሚገባው ሚና ማግኘት ያለብን ሀቅ ማግኘት አንጻር የተከፈለው ዋጋ ላይ አሻራቸውን ያሳረፉ ወንድሞች፣ ህይወታቸውን የከፈሉ ወንድሞችና እህቶቻችን አላህ ደረጃቸውን ከፍ ያድርጋቸው። በዚህ ሂደት ውስጥ የተጎዱ፣ አካላቸው ለአደጋ የተጋለጠውን አላህ ሱብሓነሁ ወተዓላ እንግዲህ የሚደሰቱበት፣ ለአኸራ ውጤታማ የሚሆኑበት ስራ አላህ ያድርግላቸው። አጠቃላይ በዚህ ሂደት ውስጥ እጃቸውን ያሳረፉ ሁሉ ክብር ይገባቸዋል። እንኳን ለዚህ ታሪካዊ ዕለት ሙስሊም ማህበረሰብ አደረሰን እላለሁ። ታላቅ ዕለት ነው ብዬ አስባለሁ። በኢትዮጵያ ሙስሊሞች ታሪክ ውስጥ ትልቅ አሻራ ያረፈበት፣ ውስጣችን ላይ እንደ ማህተም የታተመበት ጊዜ ላይ ነው ያለነው ብዬ ነው የማምነው።
ምን ይጠብቀዋል ብለህ ታስባለህ? እስቲ ሙስሊሙ ማህበረሰብ አሁን እንግዲህ ትልቅ ስኬት፣ ትልቅ ሊባል የሚችል ስኬት፣ ተቋማዊ ስኬት ተገኝቷል እና እንዴት ነው፣ ስራችንን ጨረስን ወይስ የሚቀሩን ነገሮች አሉ?
እንግዲህ ያው የኢትዮጵያ ሙስሊሞች በብዙ መልኩ የተከፈለው ዋጋም ሆነ እስከዛሬ ድረስ ሲለፋበት የነበረው ልፋት አንዱ ይህን አዋጅ እውን አድርጎ እንደ ዜጋ በእኩልነቱ ማረጋገጥ ያለበት፣ እዚች ሀገር ላይ ማግኘት ባለበት መብት፣ በታሪክ አጋጣሚዎች እንግዲህ ሲለፉ የነበሩ አባቶቻችን የኢትዮጵያ ሙስሊሞች ኢትዮጵያ ውስጥ ከሚኖሩ ሙስሊሞች በኢትዮጵያ ሙስሊሞች እንዲያው ሃይማኖታዊ በዓላቸው አገራዊ በዓል እንዲሆን ያደረጓቸው ጥረቶች፣ ተቋማቸው ጠንካራ የሆነ ሙስሊሙን ሊወክል፣ የሙስሊሙን ሁለንተናዊ ማንነትና አቅም ወይም ደግሞ ቁጥር ያማከለ ወይም ደግሞ ሊወክል የሚችል ማንነት ቁመና ያለው ተቋም እንዲኖራቸው የለፉበት ሂደት ነው። ይሄ ደግሞ በአዋጅ የተቋቋመበት ዕለት ነው። ይሄ አዋጅ ሲቋቋም የሙስሊሙን ብዙ ማንነቶች ወደፊት ሊያራምድ የሚችልበት ትልቅ መልእክት ያለው፣ ትልቅ እንደምታ ያለው ውጤት ነው ብዬ አምናለሁ። እዚህ ላይ ግን ያው ትልቅ ስራ እንደሚፈልግ፣ የቤት ስራችን ሰፊ እንደሆነ ደግሞ ማሳያ ነው። የተቋሙ ቁመና በሚመጥን እንደዚሁም ደግሞ የኢትዮጵያ ሙስሊሙን በዚህ አገሪቱ ላይ ባለው ቁጥር መጠን ሊመጥን የሚችል ጠንካራ ተቋምና ጠንካራ መሪ ድርጅት እንዲኖረው ይህን ኃላፊነት የሚይዙ ሰዎች፣ ኃላፊነቱ ላይ አሁንም ያሉ፣ በቀጣይም በዚህ ኃላፊነት የሚመጡ ሰዎች ትልቅ የቤት ስራ እንዳለባቸው፣ ህዝበ ሙስሊሙም ይሄ ውጤታማ ሆኖ የበለጠ በሚፈልገው መልኩ እንዲሳካለት የማድረግ ግዴታ እንዳለበት ሳይልና የቤት ስራው ከፊት ለፊታችን ነው ያለው። ጠንካራ የሆነ፣ ሁሉን አሳታፊ የሆነ፣ ለሁሉም ቤት የሆነ፣ በጋራ ለሙስሊሞች ጥቅም፣ ለሙስሊሞች መብት፣ ለሙስሊሞች በሁለንተናዊ ማንነት ከፊት ሆኖ ኃላፊነቱን መወጣት የሚችል ጠንካራ ተቋም እንዲኖር መስራት እንደሚገባና የበለጠ ስራ እንደሚጠብቀን ትልቅ ማሳያ ነው ብዬ አስባለሁ።
እሺ ኡስታዝ፣ የመጨረሻ ጥያቄ፣ ብዙዎች በተለይ ተቋሙን መጅሊስ እንደ ተቋም ካሁን በኋላ ባለው አካሄድ ሲቀጥል አካታችነት፣ ሆደ ሰፊነትና ሁሉን ያሳተፈ መሆኑ እጅግ በጣም አንገብጋቢ ነው እና ከዚህ የሚቀድም አጀንዳ የለንም ይላሉ። እዚህ ነገር ላይ ያለህ አስተያየት ምን ይመስላል?
ግልጽ ነው። ትናንትናም ይሄ ቀን እንዲመጣ በታሪክም አባቶቻችን እስከ ትናንትና የድምጻችን ይሰማ ትግል እንቅስቃሴ ድረስም እኛም ስንለፋበት የነበረው፣ በትናንትና የዛሬ ዓመት ይሄ ተቋም እንደ ዓመት ከመቋቋሙ በፊትም ኃላፊነት መወጣት አለብን ብለን ሁላችንም የለፋንበት፣ የሸራተኑ ጉባኤ በተለያየ መልኩ ስለ አንድነት የዘመርንበት እና የጮህንበት ሁሉንም አሳታፊ የሆነ የሁሉም ቤት የሆነ ተቋም እንዲሆን፣ የሆነ ቡድን፣ የሆነ አካል፣ የሆነ ፍላጎት ማስተናገድ፣ እዚህ ቦታ ላይ የሚቀመጡት ሰዎች ደግሞ የሙስሊም ማህበረሰብ ውክልና ይዘው የሚመጡ፣ የሙስሊም ማህበረሰብ ኃላፊነት ይዘው የሚመጡ ሰዎች እንጂ የሆነ ቡድንና የሆነ መዝሀብ አስፈጻሚ ሆነው ለአንድ ቡድን የበላይነት፣ ለአንድ ቡድን ስሜት የሚለፉ ሰው መሆን የለባቸውም። በየትኛውም አይነት መልኩ ተቋሙ እኩል ሙስሊሞች የሚስተናገዱበት፣ የሙስሊሞች ሁለንተናዊ ማንነት የሚገለጽበትና ስለ ሙስሊሞች ጥቅም ከምንም ነገር በፊት ቅድሚያ የሚሰጥ፣ ከግለሰቦችና ከተለያዩ ስሜቶች ጥቅም በላይ የተቋም ትልቅነት የሚስተዋሉበት ተቋም እንዲሆን የማድረግ ኃላፊነት አሁንም ያሉት ነገም የሚመጣ በአጠቃላይ ሂደቱን ይህን ኃላፊነት የሚወጡ ሰዎች መሆን ስላለባቸው አካታችነቱ በጥያቄ ውስጥ የሚገባ ጉዳይ አይደለም። ይሄንን የማስፈጸም ኃላፊነት ተቋሙ ላይ የተቀመጡ አካላቶች፣ ይሄ የማይሆን ከሆነ ግን ያ እንዲመጣ የማድረግ የህዝቡ ይሄንን ህዝቡን የሚወክለው አካል ሁሉ ኃላፊነቱን መወጣትና ግብ ማድረስ ግዴታ እንዳለበት ትልቅ ማሳያ ነው ብዬ አምናለሁ።
በጣም ጥሩ። እንግዲህ ኡስታዝ ያው ሰፊ ስራ እንደሚጠብቀን የሚያስታውስ መልእክትን ያስተላለፍክልን እጅግ በጣም ላመሰግን እወዳለሁ። እንግዲህ ለዚህ ትግልም ብዙ መስዋዕትነት ከከፈሉት፣ ብዙ በትግሉ መስክም ብዙ ርቀት ከሄዱት መካከል ነህና ከአንተ ይህንን ነገር መስማቱ ጥሩ ትርጉም ይኖረዋል ብዬ አስባለሁኝ። ጥሬን አክብረህ እዚህ ስለተገኘህና መልእክትህን ስላካፈልከኝ እጅግ አመሰግናለሁ። ውድ ተመልካቾቻችን ሌሎችም ተጨማሪ የሙስሊሙ ማህበረሰብ መሪዎችን እንዲሁም አክቲቪስቶችን በየተራ በተወሰነ መልኩ እያመጣው አስተያየቶቻቸውን፣ የተሰማቸውን ስሜት እንዲገልጹና አጫጭር መልእክት እንዲያስተላልፉ ማድረጌን እቀጥላለሁ። እስካሁን አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ሰላም አምሹ። ወሰላሙ አለይኩም ወራህመቱላህ።